ሄሎ። ወየ ወየ፣ ሰላም ደይ? ኣነ ሰላም እየ። ከመይ ኢኺ? ዳሕናየ ዳሕናየ። በቃ ሽግር የብሉ፣ ድሓር መሲ ዶ ዓዲ ዓርካ ስለ ትኸድ ማለት እዩ። ክመጽእ ኢኹ፣ ችግር የብሉ። እሺ። ዋላ ኣነ ብጣዕሚ እየ ዝፈትየኪ።
ማን ጋር ነው የምታወራው?
ማለት?
እ?
ማለት?
ማለትማ የምታወራው ማን ጋር ነው?
ምስ መን ታውግዕ ኣለኻ እዩ ምናምን ላትረኣኸንሽ ላራኽና ይሰምዐካ።
ማን ጋር እያወራህ ነው?
እንዴ፣ አንቺ ምን ሆነሽ ነው? አምጪው።
ምን እያልክ ነው? እኔ የምስቅበትን ጥርስ የለኝም።
ምን አልኩኝ?
ምን እያወራህ ነው? ዋ ደግሞ የማያፈር ይኸው ማን ጋር ነው የምታወራው?
አንቺ ስልኬን አምጪው። ምንድን ነው ያወራሁት?
ምን እያልክ ነው?
ምንድን ነው ያልኩት?
መሲ ጓደኛዋ ቤት ትሄዳለች፣ እመጣለሁኝ፣ በጣም ነው የምወድሽ እኔ ምናምን የምትለው ምንድን ነው?
ምን?
ምን ማለት ነው? አታውቅም ብለህ ነው?
ብሬክስ ሁሌም አዲስ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ሀበሻ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልን። ዛሬም በአዲስ ቪዲዮ ተከስተናል። የዛሬ ቪዲዮ እጅግ በጣም አዝናኝ፣ አስቂኝ፣ ፈታ የሚያደርግ ጥያቄ ነው። ጥያቄው የተዘጋጀው በእኔ በብሬክስ ነው። መልሱን የምትመልሰው ደግሞ መሲ ናት ማለት ነው።
ብሬክስ ሁሌም አዲስ።
ጥያቄው እንግዲህ ትግርኛ ቋንቋ ሆኖ የራያ ላዛ ነው። በተለይ ደግሞ በእኛ አካባቢ የምንናገረው የምናወራበት የእኛ የራዮች ላዛ ነው ማለት ነው። ለቻናላችን አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ እንዲሁም ቪዲዮውን ላይክ በማድረግ የቻናላችን ቤተሰብ ሁኑ። ኦኬ፣ መሲ ዝግጁ ነሽ?
እስኪ ሰላም ልበላቸው መጀመሪያ።
ኦኬ።
ሰላም ውድ ተከታታዮቻችን እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተስ ሰላም ናችሁ ወይ? እንግዲህ ዛሬ ያው ጥያቄ ያዘጋጅቷል። ምን እንደሆነ አላውቅም። ያው በቋንቋ ጉዳይ ነው። እሱን ደግሞ ለመመለስ የማውቀውንም ለመመለስ ዝግጁ ነኝ።
ወል ወደ ጥያቄ እገባለሁ ማለት ነው። ጥያቄ ቁጥር 1፣ ኣደዋይ ፋቃዓትኒ ነው የሚለው ምን ማለት ነው? አንቺ እንግዲህ በአማርኛው ነው የምትመልሺው። ኣደዋይ ፋቃዓትኒ።
ኣደዬ ናፈቀችኝ።
ዋው! ኧረ ጎበዝ ናት። ሓማትኺ መን እዩ ስማ?
አማትሽ ማን ነው ስሟ?
ኧረ፣ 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 ኧረ። ይሄማ ከባድ ነው። እግዚአብሔር እንደዚህ ትችላለች ብዬ አልገመትኩም። ምክንያቱም የኛ አካባቢ ያለው ላዛ ደግሞ ለየት ያለ ስለሆነ በቀላሉ ትችለዋለች ብዬ አልገመትኩም። እና ዋው ጎበዝ ነሽ። ሃዳ ሮቤል ማለት ምን ማለት ነው?
ሮቤል ሄደ ነው።
አይደለም፣ ሞክሪ።
እሺ፣ ይሄ ሮቤል።
ሃዳ ሮቤል።
ሃዳ ሮቤል።
ይሄ ሮቤል፣ ይሄማ በአረብኛ እኮ ነው።
ሃዳ ሮቤል። አይ፣ ይሄ እንኳን
በነገራችን ላይ በጣም ቀላል ጥያቄ ነው።
ሃዳ ሮቤል።
ሃዳ ሮቤል ማለት የሮቤል እናት ማለት ነው። ኦኬ፣ ሰበይተይ።
ሚስቴ።
ዋው! አረ ላይክ አድርጉላት፣ ላይክ አድርጉላት። ኦኬ፣ ምርዓት።
ምርዓት ያው ምርዓት ነው። ምርዓት በእኛም ምርዓት ነው የሚባል።
ኦ፣ ሙሽራ።
ሙሽራ።
ምርዓት ይባላል በራያ።
አዎ።
ነኽራይ።
ነህራይ፣ ይሄን እንኳን አላውቅም። ነህራይ።
ነኽራይ ማለት እንግዲህ ወንድ ሙሽራ ማለት ነው።
ወንድ ሙሽራ።
አዎ፣ ወንድ ሙሽራ ነኽራይ ይባላል።
እሺ።
ኦኬ፣ ዕያለይ።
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 ይሄንም አላውቀውም።
በለው።
ሕያሌ።
ቀለል ቀለል ያለው እንደው ሕያሌ ማለት ቤተሰቦቼ ማለት ነው። ኦኬ። ብጣዕሚ እኮ እየ ድፈትየኪ።
በጣም እኮ ነው የምወድሽ።
ዋው! በነገራችን ላይ መሲ ፊት ሆናችሁ ትግርኛ ብታወሩ ላትመልስላችሁ ትችላለች እንጂ ልቅም አድርጋ ትችላለች። ያው እንደምታዩት ማለት ነው። ኦኬ። ኣይካርናኻይዶ ማለት ምን ማለት ነው?
ኣይካርናኻይዶ።
ኣይካርናኻይዶ።
ምንድን ነበር? እኔ እንጃ። አብረን እንሂድ ነው?
አይደለም። ኣይካርናኻይዶ ማለት ደህና አይደለህም እንዴ እንደማለት ነው። ሰው የሆነ በቃ የሆነ ቆዝሞ ወይም ደግሞ እንደታመመ አይነት ሆኖ ለባብሶ ምናምን ቁጭ ካለ ኣይካርናኻይዶ ኣየየ ጣሰው ይባላል። አሁን ለምሳሌ አባቴ ጣሰው ነው ስሙ አይደለ? አባቴ እንደዛ ሆኖ ብታየው ኣይካርናኻይዶ ኣየየ ኣኸለ ይባላል። ኦኬ?
እሺ።
ኦኬ። ጥራጥ።
ፈስ።
ኦኬ። አዎ፣ ጥራጥ ማለት እንግዲህ ፈስ ማለት ነው። ሮቤልዬ፣ ሮቤል፣ ወደዚህ ቴሌቪዥን አለ ነው፣ ወደ ቴሌቪዥን እያየ የኛን ጨዋታ ትተው ነው። ሄሎ፣ እዚህ፣ እዚህ። ኦኬ። ጠራጢት ማለት እዛ?
ጠራጢት ፈሳም፣ ፈሳሚት
ፈሳም ማለት። አዎ። ምጥሪ።
ምጥሪ አይደል፣ ግን ይለያያል ማለት ነው። ዳቦ ነገር።
አይቻ አይባልም እኮ እንደዛ።
እንደዛ መሰለኝ።
ዳይሬክት። ሮቤልዬ ና፣ ና፣ መቀመጫ ምናምን። ና ሮቤልዬ ና። ኦኬ። ያው በራያ ቋንቋ ምጥሪ ማለት መቀመጫ ማለት ነው። ወደ ሌላኛው የትግራይ ክፍል ወደዛ ራቅ ስትል ደግሞ ምጥሪ ማለት ሌላ ነው።
ዳቦ።
ዳቦ፣ ዳቦ ማለት ነው። እና ያው ምጥሪ ስትላቸው ያው የሚስቁ አሉ ማለት ነው። እና ኤኒዌይስ መቀመጫ ማለት ነው። ለምሳሌ ምን ይባላል? ብምጥርኻይ ዶ ረፋዕኻ ከፈሊ ይባላል። ይሄ ማለት ቁጥጥ ብሎ ቁጭ ሲል ካየሽው ወይም ካየኸው ብምጥርኻ ዶ ረፋዕኻ ከፈሊ ይባላል። በመቀመጫ ለምን ተደላድለህ ቁጭ አትልም እንደማለት ነው። ኦኬ። ገረብ።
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 ይሄንን አላውቀውም።
ገረብ ማለት ወንዝ ማለት ነው። ሕምስራ።
ቀላል ነበር።
ሕምስራ።
እንስራ ነው።
አዎ፣ ጎበዝ። ዋው። ቃጮ።
ቃጮ፣ ቃጮ፣ ቃጮ።
አታውቂው?
አላውቀውም።
በስመ አብ፣ ይሄ በጣም ቀላል ጥያቄ የምር።
እሺ፣ ቃጮ።
ቃጮ ማለት ላይክ ማዘር ቤት አሁን ወተት ምናምን ጠጣበት ግድግዳው ጋር ምናምን አይተሽ አታውቂም?
አዎ።
እነሱ ቃጮ ይባላሉ።
እስካሁን አላውቅም ነበር ስማቸውን በነገራችን።
ኦኬ። ፋቅዕ።
ፋቅዕ፣ ይሄንም አላውቀውም።
ፋቅዕ።
አዎ።
እንዴ፣ እንዴት አታውቂውም? ፋቅዕ ናፍቆት ማለት ነው። ቅድም ኣደዋይ ፋቅዓት ንስል።
ኣይዋ፣ ፋቅዕ።
ኦኬ። ምንኣሰይ መን እዩ ስማ? ምንኣሰይ መን እዩ ስማ?
አክስቴ ማን ነው ስሟ? ምንኣሰይ ማን፣ ምን ስሟ?
ኦኬ። ምንኣሰይ መን እዩ ስማ? ታናሼ ማን ነው ስሟ ማለት ነው። ኦኬ፣ ምንኣሰይ ማለት ምንኣሰይ ማለት ታናሼ ማለት ነው።
ታናሼ ስሟ አዝመራ ትባላለች።
ያ፣ በዚሁ አጋጣሚ ማለት ነው። ጥኑስቲ ለሃለኺ ታይ ደስ ውልክ ፈልጡሎ? ጥኑስቲ ለሃለኺ ታይ ደስ ውልክ ፈልጡሎ? አሁን ለምሳሌ መስባ ይልሻል። አቤት ስትይው ጥኑስቲ ለሃለኺ ግን ታይ ደስ ውልክ ፈልጡሎ ብሎ ቢጠይቅሽ ምንድን ነው የምትይው?
ይሄንም አላውቅም።
እርጉዝ እያለሽ ምን ደስ ብሎሽ ያውቃል ማለት ነው። ኦኬ። ኦኬ። ዓዲ ሕማንኺ ኣበይ እዩ? ዓዲ ሕማንኺ ኣበይ እዩ?
እናትሽ?
አይደለም። ዓዲ ሕማንኺ ኣበይ እዩ?
እኔ እንጃ።
ዓዲ ሕማንኺ ኣበይ እዩ ማለት Like አሁን የኔ ቤተሰቦች ራያ አላማጣ ናቸው አይደለ? የባለቤትሽ ሀገር የት ነው ሲሉሽ ዓዲ ሕማንኻ ኣበዩ ይባላል በእኛ ደግሞ። Okay።
Okay።
ናሰበይትኻ ዓዲ ኣበዩ ይባላል። ግን ዓዲ ሕማንኻ ማለት የሚስትህ ሀገር እንደማለት ነው። Okay። ኾለታ።
ሆለታ።
ኾለታ፣ ኾለታ ዓዲ ሜዳ ጣዓያ ብኻ ይባላል።
እኔ እንጃ፣ ይህንም አላውቀውም።
ኾለታ ማለት ወባ ማለት ነው።
ወባ ህመም ነው።
ወባ፣ ወባ ህመሟ ማለት ነው። Okay። ኣጥዓ።
አጣ፣ ይህንም አላውቅም።
ኣጥዓ፣ ኣጥዓ ስትበይ።
አጣ።
ኣጥዓ ማለት ጥጃ ማለት ነው። ገና የተወለደች ጥጃ።
እምቦሳ።
Okay። ድስቱ ከይፈስስ አውርድዮ።
ድስቱ እንዳይፈስ አውርጁ።
Wow፣ ይሄ ጎበዝ ናት ችለዋለች። ገረብ ከይድኽ ማይ ጨቕቲ ሓፅብክለይ ንዑ።
ወንዝ ሂጂና ልብሴን አጥበሽልኝ ነይ።
እንዴ፣ ረዥሙን ታውቀዋለች፣ አጭር አጭሩን አታውቀውም። ይገርማል። Anyways ገረብ ከይድኽ ማይ ጨርቅተይ ሓፅብክለይ ንዒ ማለት ወንዝ ሂደሽ ልብሴን ማጥበሽልኝ ነይ እንደማለት ነው። Okay። ኻርፎ።
ሀርፎ ከብት ነው።
ኻርፎ።
ይሄን እንጃ።
ኻርፎ ማለት ወተት የሚታለብበት ማለቢያው ማለት ነው። Okay፣ mother ስታልብ አሁን አይተሻት ታውቂያለሽ አይደለ? በሁለት እግሮቿ መሀል እንትን አርጋ፣ በጉልበቷ አርጋ እንደዛ እንደዚህ የምታልብበት እንትን ማለቢያው ኻርፎ ይባላል እኛ ጋር።
ግሬራ ይላል።
Okay፣ anyways ለዛሬው የያዝኳቸው ጥያቄዎች እነዚህ ነበሩ። እንግዲህ ያው አብዛኛው መልሳለች የሚል ግምት አለኝ። ግን ጎበዝ ናት። በተለይ እንደዚህ እያወራህ ምናምን ምናምን ከሆነ፣ ዝም ብለህ ቀጥታ ቁጭ ብለህ ምናምን ስታወራ ከሰው ጋር ምናምን ትሰማለች። በቃ ማለት ምን እንደሚል ያ ሰው፣ ምን እንደሚያወራው በደንብ አርጋ ልቅም አርጋ የምትችለውና ያው ከእሷ ፊት ሀሜት ምናምንም አይቻልም። ቋንቋ አትችልም ተብሎ ሀሜት።
ግን ትንሽ ይከብዳል።
ማውራት አትችልም፣ ግን ያው መስማት ግን ትችላለች ማለት ነው። እና ጎበዝ ነች። Wow wow ብያለሁ። አሁን ሮቤል ነው የሚጠየቀው። ሮቤል፣ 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 ወዲ መን ኢኻ? እ?
ተመስጧል።
ወዲ መን ኢኻ ማለት ምን ማለት ነው?
የማነህ ልጅ።
አዎ፣ የማነህ ልጅ ማለት ነው። ውድ ተመልካቾቻችን፣ እንግዲህ ለዛሬ የያዝኳቸውን ጥያቄዎች በዚህ አብቅተናል ማለት ነው። እነዚህ አሁን የጠየቅኳት ጥያቄዎች እንግዲህ በእኛ በራያ አካባቢ የሚነገሩ የምናወራበት የራያ ላዛ ቋንቋ ነው ማለት ነው። የጠየቅኳትም በዛ ቋንቋ ነው። እሷ ግን ጎበዝ ናት። Already 70% ምናምን ይመስለኛል። እስኪ percent ኡን እናንተ አስቀምጡላት፣ እናንተ ስጧት።
አስቀምጡ።
እኔ ግን 70% ችላዋለች ወይም ደግሞ ተሳክቶላታል ብዬ አምናለሁ ማለት ነው። መሲ ጎበዝ ናት የምትሉ እንግዲህ ቪዲዮውን like ማድረጋችሁን እንዳትረሱ። እስከ ቪዲዮ መጨረሻ አብራችሁን ስለቆያችሁና ስለምትከታተሉን እጅግ አድርገን ከልብ እናመሰግናለን።
ያው ደግሜ ደጋግሜ ደግሞ እንዳወራ
Like ማድረጋችሁ እንዳትረሱ። አሰላማ።
እንወዳችኋለን።
ራያ ነው፣ ራያ ነው።